በአማራ ክልል ደብረ ማርቆስ ዩኒቨርሲቲ የ12ኛ ክፍል ማጠቃለያ ፈተና ከሚወስዱ ተማሪዎች መካከል ብዙዎቹ ባልታወቀ ምክንያት ፈተናውን ጥለው መውጣታቸውን የከተማ አስተዳደሩ አስታወቀ። ተማሪዎቹ ተንገላተዋል፣ ተደብድበዋል እየተባለ የሚነገረውም ፍጹም ሐሰት መሆኑን የደብረ ማርቆስ ከተማ ተቀዳሚ ከንቲባ ዛሬ ለዶይቼ ቬለ ተናግረዋል። ከንቲባ ይትባረክ አወቀ እንዳሉት ከምስራቅ ጎጃም አንዳንድ ወረዳዎች የመጡ ተማሪዎች ልዩ ልዩ መፈክሮችን በማሰማት በጠዋት የመፈተኛ ግቢያቸውን ጥለው ወጥተዋል። ተማሪዎቹ ተረጋግተው ፈተናቸውን እንዲወስዱ የተለያዩ አካላት ጥረት ቢያደርጉም እንዳልተሳካም ገልጸዋል።
በዛሬው ዕለት ከንጋቱ 1 ሰዓት ቀደም ብለው ከተወሰኑ የምስራቅ ጎጃም ዞን ወረዳዎች የመጡ ተማሪዎች ለተፈታኝ ተማሪ የማይመጥንና ከተፈታኝ ተማሪ የማይጠበቅ ተራ መፈክሮችን እና የአሉባልታ ወሬዎችን በማራገብ ግቢውን ጥለው ወጥተዋል። ግቢውን ጥለው ከመውጣታቸው በፊት የፌዴራል ፖሊስን ለማረጋጋት ሰፊ ስራ ሰርቷል። የዩኒቨርሲቲ ኃላፊዎች ለማረጋጋት ሰፊ ስራ ሰርተዋል። የደብረ ማርቆስ ከተማ አስተዳደር ትምህርት አመራሮች፣ የምስራቅ ጎጃም ዞን አመራሮች ልጆችን ለመምከርና ፈተናውን በተረጋጋ መንገድ እንዲወስዱ የማግባባትና የማወያየት ስራ ሰርተዋል።
አቶ ይትባረክ ግቢውን ጥለው ከወጡ ተማሪዎች ውጪ ሌሎች እየተፈተኑ መሆኑን አስረድተዋል። በደብረ ታቦር ዩኒቨርሲቲም ዛሬ ከሰዓት በኋላ በፈታኞችና በተማሪዎች መካከል ባለመግባባት ሰበብ በተነሳ ግጭት የከሰዓት በኋላው ፈተና እንደተስተጓጎለ ተዘግቧል። ፈተና አቋርጠው የወጡ ተማሪዎችን ምክንያትና አስተያየት ለማካተት የባህር ዳሩ ዘጋቢያችን አለምነው መኮንን ያደረገው ጥረት አልተሳካም። በኢትዮጵያ ሀገራዊና ሕገ መንግስታዊ ጉዳዮች ላይ ያተኮረ ጉባኤ በቅርቡ እንደሚያደርግ ዩናይትድ ስቴትስ የሚገኘው የኢትዮጵያዊነት የዜጎች ማስከበሪያ ድርጅት አስታወቀ። የድርጅቱ ሊቀመንበር ዶክተር እርቁ ይመር እንዳሉት የፊታችን ቅዳሜ የሚደረገው ጉባኤ የኢትዮጵያን ሁለንተናዊ ሁኔታና የሀገሪቱን ሕገ መንግስት ይፈትሻል።
አሁን ኢትዮጵያ ውስጥ በብዙ አካባቢዎች ቀውስ፣ የህዝብ መፈናቀል፣ ዘር ተኮር ግድያ፣ destruction እንደዚህ የመሳሰሉት ነገሮች በብዛት ይታያሉ። ቦግልም እያሉ እንትን የሚሉም አሉ። ግን ለህዝብ ሰላም በጣም እንቅፋት የሆኑ ብዙ ነገሮች አሉ። ህዝብ ደግሞ ሰላም ከሌለው ማንኛውም ነገር ወደፊት ሊራመድ አይችልም።
በጉባኤው ላይ ምሁራን ጥናታዊ ጽሁፎች ያቀርባሉ። በዚህ የበይነ መረብ ጉባኤ የሚቀርቡት ጥናታዊ ጽሁፎች ህዝብ፣ መንግስት፣ ተፎካካሪ ኃይሎችና የሚመለከታቸው ሁሉ ጠቃሚ ግንዛቤ ያገኙበታል ተብሎ እንደሚታመን የድርጅቱ ሊቀመንበር ተናግረዋል። መቀመጫውን በሰሜን አሜሪካ አድርጎ የተቋቋመው ኢትዮጵያዊነት ድርጅት በኢትዮጵያም ህጋዊ ፈቃድ አግኝቶ በመንቀሳቀስ ላይ እንደሚገኝ ታሪኩ ኃይሉ ከአትላንታ ዘግቧል። ይህ የተባበሩት መንግስታት ድርጅት 129 ኢትዮጵያውያን ስደተኞችን ዛሬ ከየመን ወደ ሀገራቸው መመለሱን አስታወቀ። የተባበሩት መንግስታት ዓለም አቀፍ የፍልሰት ጉዳይ ድርጅት በምህጻሩ አይኦኤም ስደተኞቹን በአማጽያን ይዞታ ስር ከምትገኘው ከሰንዓ ወደ ሀገራቸው መውሰዱን ገልጿል። አይኦኤም ስደተኞችን ከሰንዓ ሲያስወጣ የአሁኑ የመጀመሪያው ነው። ድርጅቱ ከዚህ ዓመት ጥር ወዲህ ወደ ሀገራቸው ለመመለስ ፈቃደኛ የሆኑ አብዛኛዎቹ ከምስራቅ አፍሪቃ የመጡ ከ1800 በላይ ስደተኞችን ጉዞ ማመቻቸቱን አስታውቋል። ከዛሬ በፊት ግን ዓለም አቀፍ እውቅና የተሰጠው የየመን መንግስት ከሚቆጣጠረው አደንና ማሬብ ከተሞች ከሚገኙ አውሮፕላን ማረፊያዎች ነበር ስደተኞቹ ወደ ሀገራቸው የተወሰዱት። ከፈቃደኛ ተመላሾቹ አብዛኛዎቹ ብቻቸውን የነበሩ ህጻናትና ልጆች እንዲሁም የጤና ችግሮች ያሉባቸው ግለሰቦች ናቸው። ከ43,800 በላይ አብዛኛዎቹ ከምስራቅ አፍሪቃ የተሰደዱ ሰዎች ከየመን መውጣት አልቻሉም።
ከሐዋሳ የደረሰን ዘገባ ነው። የደቡብ፣ የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስታት ለቀጣዮቹ 3 ዓመታት ገቢራዊ የሚሆን የሰላም ግንባታ ፕሮጀክት መጀመራቸውን አስታወቁም። የክልል መንግስታቱ ፕሮጀክቱን ተግባራዊ የሚያደርጉት ጂአይዜድ ከተባለ የጀርመን የልማት ተራድኦ ድርጅት ጋር በመተባበር ነው ተብሏል። በሐዋሳ በተካሄደው የፕሮጀክቱ ማስጀመሪያ ስነስርዓት ላይ እንደተገለጸው በፕሮጀክቱ በሰላም ግንባታ ላይ የሚሰሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የሃይማኖት ተቋማትና ልዩ ልዩ የማህበረሰብ አደረጃጀቶች በቅንጅት የሚሰሩ ይሆናል። ሸዋንግዛው ወጋየሁ ዝርዝር ዘገባ አለው።
በደቡባዊ ኢትዮጵያ አካባቢዎች ከቅርብ ዓመታት ወዲህ ሄድ መለስ የሚሉ ግጭቶች ለሰብአዊና ቁሳዊ ውድመት ምክንያት መሆናቸው አልቀረም። የአስተዳደር መዋቅር፣ የወሰን መካለልና የተፈጥሮ ሀብት ይገባኛል ጥያቄዎች የአብዛኞቹ ግጭቶች መንስኤ ተደርገውም ይወሰዳሉ። እነኚህን የግጭት አዝማሚያዎች ወደ በጎ ለመቀየር ያስችላል የተባለ የሰላም ግንባታ ፕሮጀክት በደቡብ፣ በሲዳማና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተግባራዊ መሆን ጀምሯል። የሰላም ግንባታ ፕሮጀክቱ ማስጀመሪያ በሐዋሳ ከተማ ይፋ ሲደረግ እንደተገለጸው ፕሮጀክቱ ለሚቀጥሉት 3 ዓመታት በክልሎቹ ተግባራዊ ይሆናል። ፕሮጀክቱ የሚደገፈው GIZ በተባለ የጀርመን የልማት ተራድኦ ድርጅት ስር በሚገኝ የሲቪል ሰላም መርሃ ግብር ወይም CPS ፕሮጀክት አማካኝነት ነው። በድርጅቱ የሰላም መርሃ ግብር ወይም CPS የኢትዮጵያ ዳይሬክተር ሚካኤል ኤበርሊን የሰላም ግንባታ ፕሮጀክቱ በአብዛኛው የሚያተኩረው በታችኛው የማህበረሰብ ክፍሎች ላይ መሆኑን ነው በማስጀመሪያ ስነ ስርዓቱ ላይ ገለጹት።
Within German cooperation, the CPS, the Civil Peace Service, is quite a specific program.
በጀርመን የልማት ትብብር የሲቪል ሰላም መርሃ ግብር ያተኮረው በተመረጡ የትኩረት ቦታዎች ላይ ነው። የሚከተለው ስልቶችም የማህበረሰብ ክፍሎች ግጭትን በማስተዳደር በልማት ረገድ ለውጦችን እንዲያመጡ ነው። አውዳሚ የሆኑ ግጭቶችን በመከላከል ረገድ የራሳቸው ኃላፊነትን ወስደው እንዲሰሩ የሚያደርግ ነው። በተጨማሪም ለግጭት መንስኤ የሚሆኑ ጉዳዮችን በመለየትና ተለዋዋጭ የግጭት ባህሪያትን በመረዳት ለዛ የሚሆን መፍትሄን ለማምጣት ይሰራል። እንዲሁም ፕሮግራሙ አካባቢያዊ የማህበረሰብ ተዋናዮችን አቅም የሚገነባ ይሆናል።
Change at the local level and strengthening the local actors.
ፕሮጀክቱ የሚተገበረው በክልሎቹ በሰላም ላይ ከሚሰሩ የመንግስት ቢሮዎች በተጨማሪ የሲቪል ማህበረሰብ ድርጅቶች፣ የሃይማኖትና መሰል አካባቢያዊ የማህበረሰብ ተቋማት ጋር በመቀናጀት መሆኑን የሲቪል ሰላም መርሃ ግብር የኢትዮጵያ ዳይሬክተር ሚካኤል ኤበርሊን ተናግረዋል። በፕሮጀክቱ መንግስታዊ አጋሮች አንዱ የሆነው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ፕሮጀክቱ ለክልሉ ሊኖረው በሚችለው ጠቀሜታ ዙሪያ ይህን ብለዋል።
ዛሬ ከተከፈተው ፕሮግራም አኳያ በህዝቡ ውስጥ ያሉ የሰላም እሴቶችን ተጠቅመን ህዝቡን የበለጠ ዘላቂ ሰላም እንዲገነባ ለማድረግ፣ በሰላም ላይ የሚሰሩ የመንግስት አካላትና የማህበረሰብ ክፍሎችን የበለጠ አቅም እንዲኖራቸው በማድረግ፣ ባህላዊ የግጭት አፈታት ዘዴዎችን ለመጠቀም እነሱን empower በማድረግ የራሳቸውን ሰላም በራሳቸው ተግባር እንዲያመርቱ በማድረግ ረገድ ትልቅ ሚና ይኖራል። እንደ አዲስ ክልል እነዚህ መድረኮችን የመፍጠር፣ ተከታታይ ውይይቶችን የማድረግ ስራ ከፍተኛ resource ይፈልጋል በአንድ በኩል፣ በተጨማሪነት ይህን እውቀት share የምናደርግበትን፣ ልምድ share የምናደርግበትን፣ አንድ አካባቢ ላይ ያለው ጥሩ ተሞክሮ ወደ ሌሎች እንዲተላለፍ በማድረግ ይሄ ድርጅት የሚያመጣቸው መድረኮች፣ የሚፈጥራቸው መድረኮች ይህን እድል ይከፍታሉ።
የሰላም ግንባታ ፕሮጀክቱ የመንግስትና የሲቪል ማህበረሰብ ድርጅቶች በሰላም ዙሪያ ተቀናጅተው እንዲሰሩ የሚያግዝ ነው ያሉት ሌላኛው የፕሮጀክቱ አጋር ድርጅት የሀብትና የዘላቂ ልማት ማዕከል ኃላፊ አቶ ኩስያ በቀለ ተከታዩን ለዶቼ ቬለ DW ገልጸዋል።
ይሄ ፕሮግራም ዝም ብሎ ራሱ ድርጅቱ በራሱ የሚሰራው አይደለም። አንደኛ የሚሰራው በሲቪል ማህበረሰብ ድርጅቶች በኩል ነው። ከመንግስት ተቋማት ጋር ነው። መንግስታዊ ካልሆኑ የማህበረሰብ አደረጃጀቶች ሁሉ ጋር ነው የሚሰራው። ስለዚህ በጣም የተቀናጀ participatory የሚባል አካሄድ ነው የሚከተለው። አፈጻጸሙ ላይ የተወሰኑ አካላት ብቻ የሚፈጽሙት ሳይሆን የሰላም ግንባታ ስራ የጋራ ጥረት ውጤት ነው። ሁሉም በሰላም ላይ ይመለከተናል የሚሉ አካላት በሙሉ ተቀናጅተው ካልሰሩ በስተቀር ውጤታማና ቀጣይነት ያለው ሰላም ግንባታ ማረጋገጥ አይቻልም። ስለዚህ አቀራረቡ በጣም አሳታፊ ነው የሚሆነው ማለት ነው።
ሩሲያ ዛሬ በዩክሬን ላይ ከባድ ድብደባ አካሄደች። የምዕራብ ዩክሬኗ ግዛት ልቪቭ ባለስልጣናት እንዳሉት የኃይል መሰረተ ልማቶችን ኢላማ ያደረጉ ቢያንስ ሶስት የሩሲያ ሚሳይሎች ወደ ግዛቷ ተተኩሰዋል። የሩሲያ መከላከያ ሚኒስቴርም ጦራቸው ከረዥም ርቀት ኢላማዎችን በትክክል በሚመቱ ሚሳይሎች ዩክሬንን መደብደቡን አረጋግጧል። የተመረጡት ኢላማዎች በሙሉ ተመትተዋልም ብሏል። ከጥቃቱ በኋላ ከልቪቭ ከተማ ቤቶች አንድ ሶስተኛው ኤሌክትሪክ የላቸውም ሲሉ የከተማዋ ባለስልጣናት ተናግረዋል። ድብደባው የተካሄደው የቡድን 7 አባል ሀገራት በዩክሬን ጉዳይ ላይ ለመነጋገር ከመሰብሰባቸው በፊት መሆኑ ነው። የዩክሬን መሪ የሩሲያን ጥቃት ለመከላከል የተራቀቀ የአየር መከላከያ እንዲሰጣቸው የቡድን 7 ጉባኤን ይጠይቃሉ ተብሎ ይጠበቃል። ሩሲያን ከክሪሚያ ጋር የሚያገናኘውን ወሳኝ ድልድይ ባለፈው ቅዳሜ ዩክሬን በቦምብ አጋይታለች ከተባለ በኋላ ሩሲያ የአጸፋ ጥቃት እንደምትፈጽም እንደዛተችው ትናንት ኪየቭ ላይ ከባድ ድብደባ አካሂዳለች። የዩክሬን መከላከያ ሚኒስቴር እንዳለው ሩሲያ ትናንት 83 ሚሳይሎችን ወደ ዩክሬን አወንጭፋለች። ባለስልጣናቱ እንዳሉት 52ቱ ግን ተመትተዋል። ከመካከላቸው 43ቱ አገር አቋራጭ ሚሳይል ነበሩ። በጥቃቱም 19 ሰዎች ሲገደሉ ከ100 በላይ ቆስለዋል። በመልማት ላይ ያሉ ሀገራት ከባድ የዕዳ ቀውስ ላይ ናቸው ሲል የተባበሩት መንግስታት ድርጅት አሳሰበ። የተባበሩት መንግስታት የልማት መርሃ ግብር በምህጻሩ ዩኤንዲፒ ባወጣው አዲስ ዘገባ የወደፊቱ ደግሞ ከአሁኑ የባሰ ይሆናል ተብሎ እንደሚያሰጋ ገልጿል። በአሁኑ ጊዜ ከዓለም ድሃ ህዝቦች ከግማሽ በላይ የሚሆኑት የሚገኙባቸው 54 ሀገራት የከፋ ድህነትን ለመከላከል አስቸኳይ የዕዳ ቅነሳ ሊደረግላቸው ይገባል ሲልም አስጠንቅቋል። እነዚህ ሀገራት የአየር ንብረት ለውጥ ያስከተላቸውን መዘዞች መቋቋም የሚችሉበት እድል እንዲሰጣቸውም ዛሬ ባወጣው በዚሁ ዘገባ ጠይቋል። ማስጠንቀቂያው የወጣው የዓለም የገንዘብ ድርጅትና የዓለም ባንክ ዋሽንግተን ዲሲ አሜሪካን ስለ ዓለም የኢኮኖሚ ዝግመትና ከስሪላንካና ፓኪስታን አንስቶ ቻድ፣ ኢትዮጵያና ዛምቢያን ስላዳረሰው የዕዳ ቀውስ በመነጋገር ላይ ባሉበት በዚህ ሳምንት ነው። የድርጅቱ ኃላፊ አሂም ስታይነር ከሰነዘሩት የመፍትሄ ሀሳቦች ውስጥ የበርካታ ሀገራትን ዕዳ መሰረዝና የዕዳ ፋታ መስጠት ይገኙበታል። ስታይነር ችግሩ ከቁጥጥር ውጪ ከመሆኑ በፊት ፈጣን የመፍትሄ እርምጃዎች እንዲፈለጉ ጥሪ አቅርበዋል።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በስድስት ዞኖችና አምስት ልዩ ወረዳዎች ላይ የሚከናወነው ህዝበ ውሳኔ ጥር 29 ቀን 2015 ዓ.ም እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በክልሉ የሚከናወነው ህዝበ ውሳኔ የመራጮች ምዝገባ ከታህሳስ 11 እስከ ታህሳስ 25 ቀን 2015 ዓ.ም ይከናወናል ብሏል። አርባ ምንጭ ከተማ ላይ በሚከፈተው ማስተባበሪያ ጽሕፈት ቤት የካቲት 8 ቀን 2015 ዓ.ም የተረጋገጠው ውጤት ለህዝብ ይፋ ይደረጋልም ተብሏል። ህዝበ ውሳኔው ደረጃውን ጠብቆ እውነተኛነቱ በተረጋገጠ ሁኔታ ከዚህ በፊት ከተደረጉት መሰል ተግባራት ልምድ በመውሰድ በተሻለ አፈጻጸም ይከናወናል ሲሉ የቦርዱ ሰብሳቢ ብርቱካን ሚደቅሳ ተናግረዋል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ የታቀፉ ስድስት ዞኖችና አምስት ልዩ ወረዳዎች አንድ ክልል ለመመስረት ያቀረቡትን ጥያቄ ማጽደቁን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ በ3 ወራት ውስጥ ህዝበ ውሳኔ እንዲያደራጅ ኃላፊነት ሰጥቶ ነበር። በክልሉ የሚገኙት ሌሎች አምስት ዞኖችና አንድ ልዩ ወረዳ ደግሞ በክልሉ አንድ ላይ እንደሚቀጥሉም ተወስኖ ነበር። ለሚከናወነው ህዝበ ውሳኔ ከጥቅምት 7 እስከ ጥር 24 የምርጫ ቅስቀሳ እንዲደረግና ጥር 29 የህዝበ ውሳኔው ቀን ሆኖ ማስተባበሪያ ጽሕፈት ቤቱ በሚከፈትበት አርባ ምንጭ ከተማ ላይ የካቲት 8 ቀን 2015 ዓ.ም የተረጋገጠው ውጤት ለህዝብ ይፋ ይደረጋልም ተብሏል። የዝግጅት እቅዱን ያቀረቡት የቦርዱ የስራ ባልደረባ አቶ ብሩክ ወንደሰን ናቸው።
ህዝበ ውሳኔ የሚካሄደው በአማሮ፣ ባስኬቶ ልዩ፣ ቡርጂ፣ ደራሼ በእነዚህ በአምስት ልዩ ወረዳና በዞኖች ደግሞ ጋሞ፣ ጌዲዮ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ፣ ወላይታ በእነዚህ ዞኖች ላይ ነው።